የሀገር መከላከያ ሚኒስቴር ከተለያዩ ሀገራት ለተወከሉ የወታደራዊ አታሼዎች በህልውና ዘመቻው ዙሪያ ማብራሪያ እየሰጠ ነው። ሚኒስትሩ ዶክተር ቀነዓ ያደታ በተገኙበት ነው ከ45 ሀገራት ለመጡ የወታደራዊ አታሼዎች ማብራሪያው እየተሰጠ የሚገኘው። ጽንፈኛ ቡድኑ ላይ እየተወሰደ ያለው የህግ ማስከበርና የህልውና ዘመቻ ግብ መነሻና አሁን ያለበት ደረጃን አስመልክቶ ነው ገለጻው ትኩረቱን ያደረገው። ዘመቻውም ህዝብንና ንጹሐንን ከወንጀለኛ ቡድን በለየ አኳኋን እየተካሄደ መሆኑም ተገልጿል። ተጨማሪ መረጃ ሊያደርሰን ባልደረባችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን ውለሃል? ለወታደራዊ አታሼዎቹ በሚኒስቴሩ በኩል የተደረገው ማብራሪያ ምን ይመስላል የሚሉትን መረጃዎች ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱ አለም። እንግዲህ ቀደም ሲል አንተም እንዳልከው እንደሚታወቀውም ደግሞ የዲፕሎማሲን በተመለከተ፣ በሀገራት ግንኙነትን በተመለከተ የማህበራዊ ጉዳይን የሚከታተሉ እንዳሉ ሁሉ የወታደራዊ ጉዳዮችንም በጥልቀት የሚከታተሉ አካላት አሉ። ወታደራዊ አታሼዎች ተብሎ ሊጠሩ ይችላሉ። ለእነዚህ አካላት ነው እንግዲህ አሁን በትግራይ ክልል እየተካሄደ የሚገኘውን የህግ ማስከበርና የህልውና ዘመቻን አስመልክቶ ሚኒስትሩ ዶክተር ቀነዓ ያደታ በተገኙበት ማብራሪያ የተሰጣቸው። እንግዲህ በዚህ በማብራሪያ ላይ በዋናነት በዚህ በትግራይ ክልል እየተካሄደ የሚገኘው አጠቃላይ የህግ ማስከበር ስራ መነሻው ምንድን ነው? ወደ እንዲህ አይነት ግጭትስ ሊገባ የተቻለበት ዋናው ምክንያት ምንድን ነው? የሚሉ ጠቅለል ያሉ ሀሳቦች የተነሱበት ነው ተብሎ ሊቀመጥ ይችላል። ግቡም ደግሞ በአጠቃላይ የህግ የማስከበር ተብሎ እየተጠቀሰ እንዳለው ሁሉ ህግ የማስከበር የሀገር ውስጥ ጉዳይ ሆኖ የእርስ በርስ ጦርነት መልክም ለመስጠት የሚሞከር አጋጣሚ አለና እሱም እንዳልሆነ በግልጽ የተነገረበት ነው ብሎ ማንሳት ይቻላል። እንግዲህ በዋናነት በዚህ የህግ ማስከበር ዘመቻ ውስጥ ባለፉት 27 ዓመታት TPLF ወይም ደግሞ የህወሀት በስልጣን ላይ በነበረበት ዓመታት ይችን ሀገር በእንዴት አይነት መልኩ ይመራት እንደነበረ፣ ምን አይነት ሰብአዊ መብት ጥሰቶችን ሲፈጽም እንደነበረ፣ እንዲያውም ሚኒስትሩ በንግግራቸው ምንድን ነው ያሉት? ሁሉም form ሊባል በሚችል ደረጃ ሁሉንም አይነት የመብት ጥሰቶች ሲያካሂድ የነበረ ቡድን ነበር። ይሄ ቡድን ዛሬ ግን ከስልጣን ተገፍቶ በትግራይ በመቀሌ መሽጎ ነው የሚገኘውና ይህ ቡድን የሰራቸው ጥፋቶች ባለፉት 27 ዓመታት በጣም ብዙ ናቸው። የሀገር ውስጥ መፈናቀል ነበር፣ የዜጎች ጭፍጨፋም ጭምር ነበር ብለው ገልጸውታል። እናሳቸው ይሄን ቡድን የመያዝ ወደ ህግ የማቅረብ ስራ ነው እንጂ በጥቅሉ የህዝብ ግጭት አስመስሎ ለማቅረብ የሚደረገውም ጥረት ትክክል እንዳልሆነ በዚሁ በማብራሪያቸው ገልጸዋል። ሌላ የተነሳው ጉዳይ እንግዲህ ባለፉት ዓመታት የተለያዩ ጥረቶች ሲደረጉ ነበረ። ከለውጡ በኋላ ይሄ ቡድን እንግዲህ ለውጡን ተቀብሎ ለውጡን ደግፎ እንዲቀጥል የተለያዩ ጥረቶች ሲደረጉ ነበረ። እነዚያን ግን ወደ ጎን በመተው በማይመጣው መጥቶ በሀገር መከላከያ ሰራዊት ላይ ከፍተኛ ጥቃት ፈጽሟል። ይሄ ደግሞ የሀገርን ህልውና አደጋ ውስጥ የሚከት በመሆኑ መከላከያውም ደግሞ ራሱንም መከላከል ጭምርም ስላለበት የሀገርን ዳር ድንበርን ማስጠበቅ ብቻ ሳይሆን በውስጥ የሚነሱ እንደዚህ አይነት አፍራሽ ተግባራትንም ጭምር መመከት ስላለበት የመጨረሻ አማራጭ ሆኖ በግድ ወደ እንዲህ አይነት የህግ ማስከበር ዘመቻ ውስጥ እንደገባ ነው ሚኒስትሩ ያነሱት። እንግዲህ ምክንያቱ ምን ነበር? ከዚያ ውጭ ደግሞ ቡድኑ ሲፈጽማቸው የነበሩ የሰብአዊ መብት ጥሰቶች ምን ይመስላሉ የሚሉ ታይተዋል። ከዚያ ውጭ ደግሞ በዋናነት አሁን ቡድኑ እያነሳቸው የሚገኙ በፕሮፓጋንዳ መንገድ የሚያነሳቸው የተለያዩ ጉዳዮች አሉ። ሁኔታውን የ civil war ወይም ደግሞ የእርስ በርስ ግጭት አስመስሎ ለማቅረብ የሚደረግ ጥረት አለ። ከዚያ ውጭ ደግሞ የውጭ ኃይላት ኤርትራን ጨምሮ በዚህ ጦርነት ውስጥ እንዲሳተፉና ቀጠናው ወደ ትርምስ እየገባ እንደሆነ ለማሳየት የሚሞከር ነገር አለ። እሱም ትክክል እንዳልሆነ በዚሁ ማብራሪያቸው ገልጸውላቸዋል። ከዚያ ውጭ ተጠርጣሪዎችን አሳልፎ ላለመስጠት ያደረገው ጥረትም በራሱ ባለፉት 2 ዓመታት የሚነሳ ሆኖ ይሄም ሌላ ገፊ ምክንያት እንደነበር ተናግረዋል። እንግዲህ በርካታ የህግ ጥሰቶች ሲፈጸሙ ነበረ። ህገ መንግስቱን በተቃረነ አኳኋን ሲሄድ የነበረ ቡድን ነው። ይሄም ቡድን ወደ ህግ ማቅረብ ዋና ግቡ እንደሆነ ተናግሯል። ሌላው ደግሞ የኃይል እንግዲህ በትግራይ ያለው የሰሜን እዝ ወደ መሀል ሀገር ለተለያዩ እንቅስቃሴዎች ለመንቀሳቀስ በሚያደርገው ጥረትም እክል ሲፈጥር የነበረ ቡድን እንደነበረ አንስተዋል። ለጦርነት ሲዘጋጅም የነበረ ቡድን እንደነበር ነው የቆየው የተገለጸው። እንግዲህ በዚህ መድረክ ላይ ማለት ነው የወታደራዊ አታሼዎች እንደመሆናቸው ወታደራዊ መረጃን ይፈልጋሉ። በዚህም መሰረት እንግዲህ ባለፉት 2 ዓመት ተኩል ይህ ቡድን ለጦርነት ሲዘጋጅ እንደነበረ ኮማንዶዎችን በሀገር አቀፍ ደረጃ መከላከያ ብቻ ነው ኮማንዶዎችን ማሰልጠን ማብቃትም የሚችለው፣ ነገር ግን ኮማንዶዎችን ጭምር እስከ ማሰልጠን የደረሰ በጣም ሰፊ የጦርነት ዝግጅት ሲያደርጉ እንደነበረም እንዲሁ ለወታደራዊ አታሼዎቹ ተገልጾላቸዋል። የተለያዩ ጥያቄዎችን አንስተዋል። ከነዚህ መካከል የተያዘው አካባቢ በምን ያህል ተብሎ ሊገለጽ የሚችል ነው? ይሄ ኦፕሬሽን ደግሞ ይሄኛው ዘመቻ በምን ያክል ጊዜ ውስጥ ሊጠናቀቅ የሚችል ነው? እንዲያውም በአንድ ከሶማሌ በመጡ ወታደራዊ አታሼ በኩል የተነሳው ጉዳይ ምንድን ነው? በአሚሶም እንግዲህ ከፍተኛ ቁጥር ያለው ሰራዊትን በማሰማራት በምስራቅ አፍሪካ ሰላም በማስከበር ከፍተኛ ሚና እየተወጣ ያለ ኃይል ነው የኢፌዴሪ መከላከያ ኃይል። እንግዲህ ይህ ኃይል በእንዲህ አይነት ስራዎች ተጠመደ ማለት ቀጠናው ለትርምስ፣ ለሽብር ጥቃቶች ይጋለጣል።
ተብሎ ይታሰባል እና የተለየ concern ስላለን እኛ በምን ያክል ጊዜ ውስጥ ማለቅ እንደሚችል ማወቅ እንፈልጋለን የሚል ጥያቄም እንዲሁ አንስተዋል። ሚኒስትሩ እንግዲህ በምላሻቸው በጥቅሉ እየተካሄደ የሚገኘው የእርስ በርስ ጦርነት አስመስሎ ለማቅረብ የሚደረጉ ጥረቶች ቢኖሩም እየተካሄደ ያለው የህግ ማስከበር ዘመቻ ነው፣ በአጭር ጊዜ የሚጠናቀቅም ጭምር ነው ሲሉ ነው ዶክተር ቀና የተናገሩት። ከዚያ በተረፈ የ humanitarian ወይም ደግሞ ይሄ ሰብአዊ ድጋፎችን NGO ዎች፣ በርካታ የዓለም አቀፍ ተቋማትም እንደ ልባቸው ተንቀሳቅሰው የማህበራዊ አገልግሎትን፣ የሰብአዊ ድጋፍን መስጠት የሚችሉበትን ሁኔታ በምን መልኩ እያመቻቻቸው ነው? ከዚያ ውጭ ደግሞ በዚህ ዘመቻ ውስጥ የ civilians ወይም ደግሞ የንጹሐን የጥቃቱ ሰለባ እንዳይሆኑ ምን እየተደረገ ነው የሚለውም እንዲሁ ቀርቦላቸው ነበር ጥያቄ። በተቻለ መጠን ቡድኑ ከበባ ውስጥ ገብቶ እጅ እንዲሰጥ ነው ጥረት እየተደረገ ያለው። ካልሆነ ግን በተቻለ መጠን አሁን እየተደረገ እንዳለው በመስጊዶች፣ ቤተክርስቲያኖች፣ በእምነት ተቋማት ውስጥ በመሸሸግ ነው ይሄ ቡድን እንግዲህ እነዚያ ላይ ጥቃት እንዲደርስ target እያደረገ እየሰራ ያለው። ያ ሳይሆን ግን የኢፌዴሪ መከላከያ ኃይል professional እንደመሆኑ በተቻለ መጠን ንጹሐንን በለየ አግባብ ይህንን ኦፕሬሽን እያካሄደ እንደሚገኝ ነው ሚኒስትሩ የገለጹላቸው። በርከት ያሉ ጉዳዮች ተነስተዋል። ቀሪ ጉዳዮችን በምሽት ፋና ዘጠናችን የምናነሳቸው ይሆናል። አንዱ አለ።
ሀብታሙ፣ ላደረስከኝ መረጃ አመሰግናለሁ።